ሰላም የማርክ ኢንተርቴንመንት ተከታታዮች፣ ዛሬ ደግሞ የአደይን ክፍል 57ን ይዘንላችሁ ቀረብን። አዲስ የሆናችሁ subscribe በማድረግ ቀጣይ በምንለቃቸው ተከታታይ ቪዲዮዎች ቶሎ እንዲደርሷችሁ የደውሉ ምልክት መንካቶን አይዘንጉ። ወደ ቪዲዮ። ትዕግስት ማኪ ክፍል ገባች። ማኪም ስራ ላይ ነኝ አልታይሽም? ምን ይገትርሻል? ትላታለች። ትልቅ surprise እንዳላትና ትልቅ የምትነግራት ነገር እንዳለ ትነግራታለች። በመቀጠልም ማኪ ቶሎ ተናግራ እንድትወጣ ነገረቻት። ትዕግስትም ለዚህ ጭንቅላትሽ፣ ለዚህ አስተሳሰብሽ አድናቂሽ ነኝ። ዛሬ እቃ እያጠብኩ እያለ ወይዘሮ ሮማን ተናዳ ስትገባ አየሁ። ቀጥሎም ይህን ውስኪ ድፊ እያልሽኝ ሳልደፈው ቀረሁ። አሁን ምኑ ጋር ነው የምደፋው ብላ ጨርቁ ላይ ትንሽ ትደፋና ፊት ለፊቷ ላይ ታስቀምጠዋለች። በመቀጠልም ጨርቁን ወደ እሷ ታራግፍባታለች። የውስኪው ሽታ የረበሻት ሮማን ጠርሙሱን ተቀብላ ታስቀምጠዋለች። ምክንያቱም ተመልሳ ወደ መጠጥ ትገባለች ብላ አስባ ነው። ማክዳም ይህን ሀሳብ ወድጄዋለሁ፣ ይህማ በጠርሙስ አይደለም መሆን ያለበት፣ ገና በበርሚል እናዘጋጅላታለን በማለት የትዕግስትን ስራ እንደወደደችላት ትነግራታለች። ማኪ ገና ሁሉም ነገር ከእጃቸው ወጥቶ እኔ እጅ ስር ይገባል፣ በአንበሳ የተያዘች ጥንቸል ጥንቸልነቷን አምና ትቀበላለች በማለት ፎከረች። በሌላኛው ትዕይንት እና አቤል በስራ በጣም ተወጥረዋል። አቤልም ሁሉንም በመሰብሰብ ስራችሁ ውጤት አፍርቷል፣ እንኳን ደስ አላችሁ በማለት ይነግራቸዋል። በዚህ ሰዓትም ሁሉም በደስታ ያጨበጭባል። የዚህ ሁሉ ሰው ልብና እጅ በአንድ ላይ ያስተሳሰረውን ምስጋና ልናቀርብለት ይገባል። ሁላችሁም እስኪ ለጋሽ ታዴ ሞራል ስጡልኝ ይላቸዋል። ሁሉም ለጋሽ ታዴ ያለውን አክብሮት ከልብ በማጨብጨብ ደስታቸውን ገለጹለት። ከእናንተ ጋር ዕለት በዕለት እምነቴን እንዲጨምር ላደረገችው ከዲዛይን እስከ መስራትና ለሁላችንም ተስፋ የነበረችው ለአደይ ሞራል ስጡልኝ በማለት ለአደይም ያለውን አክብሮት ገለጸ። ቀጥሎም አንድ ስራ እንደሚቀራቸው ይነግራቸዋል። እሱም የሰሩት የልብስ ዲዛይን በቆነጃጅቶች ተለብሶ ምን እንደሚመስል ማየት አለብን ብሎ ይነግራቸዋል። እነሱ ራሳቸው ለብሰው እንዲያሳዩና እዚህ ውስጥ ፕሮግራሙ እንዲደረግ የተመረጡ ልጆችም ልብሱን በመልበስ ፕሮግራሙን ይጀመራል። ለወይዘሮ ሮማንም በ video call በመደወል ስራቸውን ያሳዩታል። እሷም ስራዎቹን በማየት ከጠበቀችው በላይ እንደሚያምር ትነግራቸዋለች። Fashion show ም ይደረጋል ብላ እንዳላሰበች ትንሽ ያልተጣጣመ ነገር እንዳለም ትነግሯለች። አቤልም ከልብሱ ጋር ልክ የሆነ ሞዴሎች ሲለብሷቸው እንዴት እንደሚያምር ሲነግራት እሱስ ልክ ነህ፣ ወደፊት ለምንሰራቸው ስራዎች ምን ማድረግ እንዳለብን ትንሽ ጨንቆኛል ስትል ቢያንስ አሁን ደስታሽን አጣጥሚ ብሎ ይነግራታል። እኔ ባንተ እተማመናለሁ፣ እሰይ የኔ አንበሳ ትለዋለች። ይሄን ነገርሽ ነው ለእኔም ብርታቴ የሆነ ብሎ አቤል ይመልስላታል። በሌላ ትዕይንት ትዕግስት በተሳሳተ እይታ ሮማንን ያየቻት ሲሆን በስፖርት ወደ ጤናዋ እንደምትመለስ የምታደርገው ድርጊት በተቃራኒው የተረዳችው ትዕግስት ለማክዳ ሴትዮዋ እኮ አብዳለች፣ ሁሌ ሙቅ ውሃ ሙቅ ውሃ ነው የምትለው፣ ጠዋት ደግሞ አይኗን ጨፍና እንደ ጠንቋይ እጇን ዘርግታ ነው የምትውለው፣ በቃ ሴትዮዋ እኮ ለይቶላታል ብላ ትነግራታለች። በዚህ ሰዓትም ማኪ ተናደደች። ምክንያቱም ወይዘሮ ሮማን ወደ ጤናዋ እየሄደች እኔ ደግሞ ወደ እብደቱ እየሄድኩ ነው ብላ እያሰበች ነው። ቀጥሎም ትዕግስት ቀጠለች ወሬዋን። እነሱ ቤት ሁሌ ዳንስ ነው፣ ስጋ የለም፣ አትክልት ብቻ ነው የሚበሉት፣ ራብ ሊደፋቸው ነው። እንደዛ እንዳልል ደግሞ ንቃታቸው እብድ ናቸው ብላ ትነግራታለች ያየችውን። በዚህ ሰዓትም ማኪ እየባሰ እየተናደደች መጣች። በቃ ዝም በይ ልታቃጥኝ ነው እንዴ? አሁን ውጭልኝ፣ ስጠራሽ ብቻ ነኝ ብላ በንዴት በቁጣ ታስወጣታለች። ትዕግስትም ወጣ ቀስ እያለች ወደ ወይዘሮ ሮማን እየሄደች ነው። ገነትም ታያትና አንቺ ምንድን ነው የሚያሿክክሽ ትላታለች። ትዕግስትም ስላላየቻት በጣም ደንግጣ አንቺ ምንድን ነው የምታስደነግጭኝ ትላታለች። ቀጥሎም ገነት ለኛው ክፍል ምን ልታረጊ ገባች? ትዕግስት እቃ ጠፍቶኝ ነበረ። ገነት እስቲ እቃውን አሳየኝ ስትላት እንዴ ገነት አታምኚኝም ማለት ነው? ያቺ ሰይጣን መቼ አስገባችኝ እያወቅሻት ብላ ነገሩን መሸፋፈን ትሞክራለች። እና አቤልም ተሰብስበው እራት እየበሉ ነው። ጋሽ ታዴ የዋልክልን ውለታ ምንም አይነት ሽልማት አይተከውም ብሎ አቤል በድጋሚ አመሰገነው። ጋሽ ታዴም ሮማን ደስ ስላላት በጣም ደስ ብሎኛል። ደግሞም ይሄ ሙሉ ልፋት የኔ ብቻ አይደለም፣ እኔ የተለየ ነገር አላደረኩም፣ ሁሉም እኩል ነው የለፋው በማለትም ማታ ማታ የሆነች ልምድ አለችኝ ወጣዬ ማለት፣ ስለዚህ ከፈቀዳችሁልኝ ወደዛ እሄዳለሁ ሲል ቡናው ደርሷል አለችው። ቡናውን እናንተ ጠጡት፣ እኔ ልሂድ። አደይም ተከትለው ስትወጣ አንቺ ደግሞ ወዴት እየሄድሽ ነው? አባዬን የማወራው ነገር አለ። በፍጹም አልፈቅድልሽም እማዬ፣ እስከ ዛሬ በአባቴና በእኔ ጣልቃ ገብተሻል። ምስጋናሽን ራሱ አላተረፍኩበትም። በእኔ የተነሳ አባዬ ተጎድቷል። ከዚህ በኋላ በሱና በእኔ ጣልቃ እንድትገቢ አልፈቅድም ብላ ትሄዳለች።
ቀጥሎም አባቷ የተቀመጠበት ዛፍ ስር አብረው ቁጭ ትላለች። እጁን ትይዟለች። አባቷም በአደይ ፊቱን ያዞርባታል። አደይ አባ በጣም ትልቅ ልብ ነው ያለህ፣ ምናለ አንድ እድል እንኳን ብትሰጠኝ። ማንንም ይቅር ባይ አንጀትህ፣ ይቅር ባይ ልብህ እንዴት የገዛ ልጅ ላይ ይጨከናል? ይቅርታ ልታደርግልኝ እየፈለግ ግን ለምን እንደምሸሸኝ አልገባኝም። ይቅርታን ፍለጋ ምክንያት እየተደራደርኩህ አይደለም፣ ግን ስላንተ ሳስብ ጭንቅ ይለኛል። ስለ እኔ ምን እያሰበ ነው ብዬ ስገምት ምድር ከፍታ በዋጠችኝ ያስብለኛል። አባቴ ውስጤ ለአንተ ምንም ያክል እየታመነ እንደሆነ አትጠራጠር፣ ከፈለክ ጥለኝ ግን እመነኝ እያለች በእንባዋ ነገረችው። አባቷም አላምንሽም፣ እንዴት ነው አንቺንም ማምንሽ እያለ እየተናነቀው መናገር ጀመረ። አንድ አይኔ ጉልበቴ ነሽ ብዬ ማስብሽ በሕይወትና በሞት መካከል ጥለሽኝ ለሄድሽው ልጄ ነው ወይ የምጨነቀው? እኔ ቀብር ላይስ ትገኛለሽ ወይ ብዬ ሳስብ ይቅርታ ማድረግ ይከብደኛል ብሎ ነገራት። አደይም እያለቀሰች ስትሄድ ወንድሟ ያገኛትና ለምንድን ነው እውነቱን ማትነግሪው ብሎ ይቆጣታል። አደይም እያለቀሰች አናገረኝ እኮ የልቡን ነገረኝ ብላ ነገረችው። ወንድሟም እየተጃጃልሽ እኔንም አጃጃልሽኝ ብሎ ይመልስላታል። በሌላ ትዕይንት ደግሞ አቤል ርቦት አደይን ይቀሰቅሳታል። አደይም ምግብ ታቀርብለታለች። የአደይ እናትም ተነስታ ተደብቃ መስማት ጀመረች። አደይ አቤልን በዚህ ድቅድቅ ጨለማ ምን እያሰብክ ነው? አቤል ብር ከየት እንደማገኝ። አደይ እኔ ምለው ፋብሪካው እስካሁን በወይዘሮ ሮማን ስም ነው። በወይዘሮ ሮማን ስም ከሆነ ለምን በእሷ አናስይዝበትም? አቤል አይሆንም፣ ምክንያቱም የሆነ ነገር ቢፈጠር ትልቅ ክሳራ ውስጥ ነው የምንገባው። ገንዘቡን መመለስ ቢያቅተን ፋብሪካው ይወሰድብናል። ደግሞ የፋብሪካው ሰራተኞችንም አስቢ። የአደይ እናት ተደብቃ በመስኮት እየሰማች ነው። አደይ ያለ ገንዘቡ ልንሰራ አንችልም። ይሄ ባይሆን እንኳን ፋብሪካው መዘጋቱን ሰራተኞች መበተናቸው አይቀርም። በዛ ላይ በምንፈልገውም ስኬት አንደርስም። አንተ ይሄንን እንደምታደርግ አምናለሁ፣ ታደርገዋለህ። አቤል እውነትሽን ነው፣ ጥሩ ሀሳብ ይመስለኛል፣ እንሞክር ብሎ አቤል ተስማማ። አቤልም በጠዋት ለእናቱ ይደውልና የሆነ ሀሳብ አለ ብሩን የምናገኝበት መንገድ ግን አንቺ ከተስማማሽ ብቻ ነው ብሎ ሁሉንም ነገር ሲነግራት ሀሳቡን ወይዘሮ ሮማንም ትወዷለች። ራሄልንም ትቀሰቅሳትና እርዳታሽ ያስፈልገናል፣ ወደ ኩርኩሪቱም ታይጃለሽ፣ የምታስፈጽሚልን ጉዳይ አለ እንድትዘጋጅ ትነግራታለች። እሷም ቦርሷንና ምግብ ይዛላቸው በምትሄድበት ሰዓትም የወይዘሮ ሮማን ባል በራፍ ላይ ቆሞ ታገኘዋለች። ራሄልም ምንም ሳትለው አልፎ ትሄዳለች። ወይዘሮ ሮማን ደሞ ፈልጋ ነው ምን እንደሆነ የማይታወቅ ወረቀት ፈርሚለት በማለት በሚያጓጓ ሁኔታ አልቋል። የዛሬው የአደይ ድራማ ክፍል 57 ይህንን ይመስል ነበር። እንደወደዳችሁት አንጠራጠርም። በድጋሚ አዲስ የሆናችሁ subscribe በማድረግ ቪዲዮ በምንለቅበት ሰዓት ቶሎ ወደ እናንተ የ notification መልእክት እንዲደርሳችሁ የደወሏ ምልክት መንካቶን እንዳይዘነጉ። በቀጣይ ቪዲዮ እስከምንገናኝ ደህና ቆዩልን።